ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን እንደምን አድራችሁልን አለ። ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው ደግሞ እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ከሀገር ውስጥ እንግዲህ ትናንትና የሸገር ደርቢ ጨዋታ ተደርጓል። ውጤቱን የምንገልጽላችሁ ይሆናል። ከዚህ በተጨማሪ የኢትዮጵያ ሴቶች ብሔራዊ ቡድንም ትናንትና ጨዋታውን አድርገው ነበረ። 2-0 በሆነ ውጤት አሸንፏል። ነገር ግን ወደ ቀጣዩ ዙር ማለፍ አልቻለም። እሱንም የምንገልጽላችሁ ይሆናል። ወደ ውጭ ደግሞ ሻገር ብለን የማንቸስተር ዩናይትዱ አሰልጣኝ ኦሌ ጉናር ሶልሼርን የተመለከቱ አዳዲስ ስፖርታዊ መረጃዎችን በስፋት የምንዳስስላችሁ ነው የሚሆነው። ከሀገር ውስጥ መረጃችንን ነው የዛሬው ፕሮግራማችንን የምንጀምረው። የኢትዮጵያ ፕሪምየር ሊግ ሁለተኛ ሳምንት ጨዋታዎች ትናንትና ቀጥለው ተደርገዋል። ቀድሞ እንግዲህ 9 ሰዓት ላይ የተደረገው የሰበታ ከተማና የመከላከያ ጨዋታ ነው። ጨዋታዎቹ እየተደረጉ የሚገኙት በሐዋሳ ዩኒቨርሲቲ ስቴዲየም ውስጥ ነው። ሰበታ ከተማ የትናንትናውን ጨዋታ በመከላከያ 1-0 በሆነ ውጤት ተሸንፏል። አቤል ነጋሽ ደግሞ ብቸኛውን ጎል ያስቆጠረው ተጫዋች ሆኗል። ቀጥሎ ደግሞ ምሽት 12 ሰዓት ላይ የተደረገው የሸገር ደርቢ በቅዱስ ጊዮርጊስ አሸናፊነት ተጠናቋል። በሁለተኛው ሳምንት የቤት ኪንግ የኢትዮጵያ ፕሪምየር ሊግ ተጠባቂ ከነበረው ጨዋታዎች መካከል በፈረሰኞቹ ቅዱስ ጊዮርጊሶች የበላይነት 4-1 በሆነ ውጤት እንግዲህ የከተማ ባላንጣቸውን ኢትዮጵያ ቡናን ማሸነፍ ችሏል። በትላንትናው ጨዋታ እንግዲህ ለቅዱስ ጊዮርጊስ አራቱን ጎሎች ያስቆጠሩት ኢስማኤል አጎሮ ነው የመጀመሪያውን ጎል ያስቆጠረው። ከዛ ቀጥሎ ደግሞ ያስቆጠረው ቡልቻ ሹራ ሲሆን ሁለት ጎሎችን ደግሞ ያስቆጠረው ሃይደር ሸረፋ ነው። ለኢትዮጵያ ቡና ከሽንፈት ያልታደገችዋን ብቸኛ ጎል ያስቆጠረው እንዳለ ደባልቄ ሆኗል። በዚህም መሰረት እንግዲህ የሁለተኛ ሳምንት የኢትዮጵያ ፕሪሚየር ሊግ ጨዋታዎች ትናንትና ተጠናቀዋል። በአጠቃላይ እንግዲህ የተመዘገቡ ውጤቶችን በሁለተኛ ሳምንት ለመግለጽ ያክል አዳማ ከተማ ጅማ አባጅፋርን፣ ወላይታ ድቻ ሐዋሳ ከተማን፣ ባህር ዳር ከተማ ሀዲያ ሆሳዕናን፣ ፋሲል ከነማ ወልቂጤ ከተማን፣ መከላከያ ሰበታ ከተማን በተመሳሳይ 1-0 በሆነ ውጤት ማሸነፍ ችለዋል። አርባ ምንጭ ከተማ አዲስ አበባ ከተማን 2-1 ሲያሸንፍ፣ ሲዳማ ቡና ድሬዳዋ ከተማን 3-0 በሆነ ውጤት ማሸነፍ ችሏል። እንዲሁም ደግሞ ትናንትና የተደረገው የቅዱስ ጊዮርጊስና የኢትዮጵያ ቡና ጨዋታ በቅዱስ ጊዮርጊስ 4-1 አሸናፊነት ነው የተጠናቀቀው። የደረጃ ሰንጠረዡን ለመግለጽ ያክል ሁለት ጨዋታዎች ተደርገዋል። በዚህም እንግዲህ ባህር ዳር ከተማ 6 ነጥብ በመያዝ እና አራት ንጹህ ጎሎችን በመያዝ በአንደኛ ደረጃ ላይ ተቀምጧል። ፋሲል ከነማ ሁለተኛ፣ እንዲሁም ደግሞ መከላከያ ሶስተኛ ደረጃ ላይ ተቀምጧል። ሶስቱም ቡድኖች 6 6 ነጥቦችን በሁለቱም ጨዋታዎች ማሸነፋቸውን ተከትሎ ማግኘት ችለዋል። ቅዱስ ጊዮርጊስ የመጀመሪያውን ጨዋታ አቻ አጠናቆ ትላንትና በማሸነፉ በ4 ነጥብ አራተኛ ደረጃ ላይ ነው የተቀመጠው። ኢትዮጵያ ቡና የመጀመሪያውን ጨዋታ ብቻ ነው በአቻ ውጤት ያጠናቀቀው። ትላንትና ሽንፈት ገጥሞታል። በዚህም እንግዲህ በ1 ነጥብና በ3 የግብ ዕዳዎች 13ኛ ደረጃ ላይ ለመቀመጥ ተገዷል። በሌላ የሀገር ውስጥ መረጃችን የሴቶች የአፍሪካ ዋንጫ ማጣሪያ ጨዋታ ላይ የኢትዮጵያ ሴቶች ብሔራዊ ቡድን ከዩጋንዳ አቻው ጋር በትላንትናው ጨዋታ እንግዲህ 2-0 በሆነ ውጤት ማሸነፍ ችለው በድምር ውጤት 2-2 በሆነ ውጤት በመለያየታቸው ወደ መለያ ምት እንግዲህ ፍጹም ቅጣት ምት አምርተው በመለያ ምቱም የኢትዮጵያ ሴቶች ብሔራዊ ቡድን በዩጋንዳ አቻቸው 2-1 ተሸንፈው ወደ ቀጣዩ ዙር ሳያልፉ ቀርተዋል። ሴናፍ ዋቁማና ሎዛ አበራ ናቸው ለኢትዮጵያ ብሔራዊ ቡድን 2-0 ሲያሸንፉ በጨዋታው ላይ ጎሉን ማስቆጠር የቻሉት። በድምር ውጤት ግን 2-2 በመለያየታቸው ነበር የፍጹም ቅጣት ምት እንዲያምሩ የተደረገው። ይህንንም ተከትሎ ሉሲዎቹ በጨዋታው 2-1 በሆነ ውጤት በፍጹም ቅጣት ምት ተሸንፈው ወደ ቀጣዩ ዙር ሳያልፉ ቀርቷል። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ስናልፍ በሳምንቱ መጨረሻ ማንቸስተር ዩናይትዶች በሊቨርፑል 5-0 መሸነፋቸውን ተከትሎ ኦሌ ጉናር ሶልሻየር ይሰናበታሉ ተብሎ እየተጠበቀ ይገኛል። ማንቸስተር ዩናይትዶች በውስጥ ንግግር እያደረጉም እንደነበር ነው እየተገለጸ የነበረው። የቦርዱ ዋና ሰዎች ሰር አሌክስ ፈርጉሰንን ጨምሮ ለቶትንሃሙ ጨዋታ ኦሌ እንዲቀጥልና ተጨማሪ እድሎች እንዲሰጡት እንደተደረገ ነው እየተገለጸ የሚገኘው። ነገር ግን ጫናዎች አሁንም በኦሌ ጉናር ዙሪያ ላይ እንግዲህ በርክተዋል። ከአንቶኒዮ ኮንቴ ጋር ይፋዊ ንግግር እንዳልተደረገ ነው እየተገለጸ የሚገኘው። ነገር ግን አንቶኒዮ ኮንቴ ክለቡን አሰልጣኙን የሚያሰናብት ከሆነ በሚቀጥሉት ቀናቶች ስራውን ይቀበላል እየተባለ ይገኛል። ሪፖርቶች እንግዲህ እንደሚያሳዩት ከሆነ ኦሌ ጉናር ሶልሻየር በአስቸኳይ ማባረር ትክክል እንዳልሆነ የክለቡ ሰዎች እየገለጹ ይገኛሉ። ኦሌ ጉናር ሶልሼር ስራውን ለማዳን እንግዲህ ሶስት ጨዋታዎች ተሰጥተውታል ተብሏል። የማንቸስተር ዩናይትዶች አመራሮች እንግዲህ ለውሳኔው ጊዜ ለመስጠት ተቃርበዋል። እስከ international ጨዋታዎች መምጫ ድረስም እንግዲህ ኦሌ ጉናር ሶልሼር ምናልባትም በማንቸስተር ዩናይትድ ቤት ይቆያል እየተባለ ነው የሚገኘው። ነገር ግን እንደ ሊቨርፑል አይነት ጨዋታና ሌላ አስከፊ ውጤት የሚመጣ ከሆነ ሀሳባቸውን እንደሚቀይሩም ነው እየተገለጸ የሚገኘው። አሰልጣኝ ኦሌ ጉናር ሶልሼር እንግዲህ ትላንትና በክለቡ የልምምድ ማዕከል በመገኘት የዕለቱን እንግዲህ ልምምድ ከዋናው ቡድን ጋር አከናውኗል። ኦሌ ጉናር ሶልሻየር በካሪንግተን የነበረውን ልምምድ እንግዲህ አጠናቀዋል። ሰር አሌክስ ፈርጉሰንም ተገኝተው ነበር በትላንትናው የማንቸስተር ዩናይትድ የልምምድ ወቅት ላይ ማለት ነው። በባልደረቦቻቸውም አካባቢ ያለው ስሜት ተመሳሳይ እንደሆነ ነው እየተገለጸ የሚገኘው። ኦሌ ጉናር ሶልሻየር ለሚቀጥሉት ሶስት ጨዋታዎችም በማንቸስተር ዩናይትድ እንደሚቆዩ ነው እየተገለጸ የሚገኘው። ማንቸስተር ዩናይትድ እንግዲህ በቀጣይ በቶትንሃም እንዲሁም ደግሞ አታላንታና ማንቸስተር ሲቲ ነው የሚገጥመው። በእነዚህ ጨዋታዎች እንግዲህ ኦሌ ጉናር ሶልሻየር ውጤቱን የሚያሻሽል ከሆነ ምናልባትም በማንቸስተር ዩናይትድ የሚቆይ እንደሆነ ነው እየተገለጸ የሚገኘው። አሊያም ግን እንደ አሁኑ ውጤቶች የሚጠፉበት ከሆነ ኦሌ ጉናር ሶልሼር ለመባረር ጫፍ ላይ ያለ አሰልጣኝ እንደሆነ ነው በበርካታ ሚዲያዎች እየተገለጸ የሚገኘው። የቀያይ ሰይጣኖቹ የቀድሞ ታሪካዊ ዋና አሰልጣኝ ሰር አሌክስ ፈርጉሰን ከቀድሞ ተጫዋቻቸው ኦሌ ጉናር ሶልሻየር ጎን መሆናቸውም ተገልጿል። ምንም እንኳን እንግዲህ የክለቡ የቦርድ ዳይሬክተር በሶልሻየር ቀጣይነት ላይ ውሳኔ እንግዲህ ትላንትና አመሻሹን ማሳለፉን ተከትሎ ኦሌ ጉናር ሶልሼር የሰር አሌክስ ፈርጉሰን ድጋፍ እንዳላቸው ነው እየተገለጸ የሚገኘው። ወደ ሌሎች መረጃዎቻችን ስናልፍ ኤሚል ስሚዝሮን ያሞካሸው የቀድሞ የቀያይ ሰይጣኖቹ ተጫዋች ጋሪ ኔቪል፣ የቀድሞ እንግዲህ የማንቸስተር ዩናይትድ ተጫዋች እንደነበር ይታወሳል። ጋሪ ኔቪል ስለ አርሰናሉ ታዳጊ እንግሊዛዊ ድንቅ ተጫዋች ኤሚል ስሚዝሮ እንግዲህ ሀሳቡን ሰጥቷል። የቀድሞ ቀይ ሰይጣን ሲናገር እንግዲህ ኤሚል ስሚዝሮ አሁን ባለበት እድሜ ላይ የሚያሳየው ብቃት ክሪስቲያኖ ሮናልዶ በስሚዝሮ እንግዲህ የእድሜ ክልል ውስጥ እያለ ከማያሳየው ድንቅ ብቃት የላቀ እንደሆነ ነው እየገለጸ የሚገኘው። ስሚዝሮ በእነዚህ እድሜው እንግዲህ ያለው ብስለት አስገራሚ ነው። ክሪስቲያኖ ሮናልዶም ሆነ ሙሐመድ ሳላህ በስሚዝሮ የእድሜ ክልል ውስጥ በነበሩበት ወቅት እንደዚህ አይነት ብቃት እንዳልነበራቸው ነው የቀድሞ የማንቸስተር ዩናይትድ ተጫዋች ሀሳቡን የሰጠው። ማርሴሎ ዳ ሲልቫ ከሪያል ማድሪድ ይለቃል ተብሏል። ብራዚላዊ የግራ መስመር ተጫዋች በርካታ ስኬትን ካገኘበት ክለብ ሪያል ማድሪድ በውድድር ዓመቱ መጨረሻ እንደሚለቅ ተናግሯል። ማርሴሎ እንግዲህ ወደ ሀገሩ በመመለስ ለፍሉሚኔንሶ እግር ኳስ ክለብ ሊጫወት እንደሚችል ነው የተጠቆመው። ቲየሪ ሄንሪ ሙሐመድ ሳላህ እንግዲህ አሁን ላይ ካሉ ተጫዋቾች የዓለማችን ኮከብ ነው ተብሎ ሲጠየቅ እሱ በአሁን ሰዓት እያስቆጠራቸው ያሉ ግቦች አስደናቂ ናቸው። ነገር ግን ስለ ሮበርት ሌቫንዶስኪ መርሳት የለብንም፣ ስለ ካረም ቤንዜማም መርሳት የለብንም። ደግሞ በብሔራዊ ቡድን ያንን ያደርጋል ብለን ስንጠይቅ ምላሹ ትክክል ላይሆን ይችላል ሲል ቲየሪ ሄንሪ ስለ ሊቨርፑሉ ኮከብ ሙሐመድ ሳላህ ሀሳቡን እንደሰጠን የተገለጸው። የተወደዳችሁን የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስሉ ነበር። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ እናመሰግናለን። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነበር። ሀሳብ አስተያየታችሁን አሁንም comment box ላይ ልታሰፍሩልን ትችላላችሁ። ይህን አድርጉ፣ ይህን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። ከዚህ በተጨማሪ ቪዲዮአችንን ከወደዳችሁ like ማድረጋችሁን አትርሱ። ለቻናላችን አዲስ የሆናችሁም subscribe እንዲሁም የደወል ምልክቷን በመጫን የቤተሰባችን አባል እንድትሆኑ የአክብሮት ግብዣችን ነው። የዛሬውን ፕሮግራማችንን በዚሁ አጠናቀቀን። ሀገራችንን ሰላም ያደርግልን። ሰላም፣ ፍቅርና ጤናን ለእናንተ ተመኘሁኝ። መልካም ቀን ይሁንላችሁ።